ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። ይህ ዘወትር ሐሙስ ወደ እናንተ የምናደርሰው ለፍጥረት የተሰበከው የእግዚአብሔር ቃል የተሰኘው ልዩ የፕሮግራማችን ክፍል ነው። በዚህ ክፍል ወንድማችን የማነ የእግዚአብሔርን ቅዱስ ቃል ያካፍለናል። የተወደዳችሁ በስልካችሁ የመጽሐፍ ቅዱስ app ካላችሁ ወይም app ኡን download በማድረግ ትምህርቱን እንድትከታተሉ በፍቅር እንጠይቃለን።
ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ።
የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህን ስልጣን ማን ሰጠህ? አሉት። ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይን ወይስ ከሰው? አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው።
እግዚአብሔር ይመስገን። እንግዲህ ፈሪሳውያን ከመጀመሪያ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስን በተለያየ የተንኮልና የክፉ ጥያቄ ሊያጠምዱት ሲሞክሩ ከመጀመሪያው ከማቴዎስ ወንጌል ማስተማር ከጀመረበት ሰዓት ጀምሮ ተመልክተናል። ከዚህ በኋላ ባለው ላይ ደግሞ እንደዚሁ ጥያቄዎችን እነርሱ ብቻቸውን ይዘው ይመጣሉ። ከሰዱቃውያን ጋር ሆነው አብረው ጥያቄ ይዘው ይመጣሉ። ከሄሮድስ ወገን ከሆኑ ሰዎችም ጋር አብረው ጥያቄ ይዘው ይመጣሉና አሁን ይዘውበት የመጡት ጥያቄ በመቅደስ ጌታ ሲያስተምር ተመልክተው በምን ስልጣን ነው ይሄንን ትምህርት የምትሰጠው? ከየት አግኝተኸው ነው ብለው ጌታን ጠየቁት ይላል። ምክንያቱም የጌታችን የመድኃኒታችን ኢየሱስ ክርስቶስ ትምህርት እንደ ሌሎች ተራ ትምህርት አይደለም። ለምን እዛ በማቴዎስ ወንጌል ምዕራፍ 5 6 7 ላይ የተራራው ስብከት ላይ አስተምሮ ሲጨርስ የሚያስተምርበት መንፈሱ ስልጣኑን ተመልክተው ህዝቡ ሁሉ ተገረሙ ይላል። እና ዝም ብሎ ተናጋሪ አይደለም፣ በስልጣን ነበር የሚያስተምረው። ማለትም ከአፉ የሚወጣው ቃል የሚሰራ ቃል ነው። ይፈውሳል፣ የሰውን ህይወት ነፍስን የሚመልስ ነው። እንደገና የስጋን በሽታ የሚፈውስ ነው። ስለዚህ ሙሉ ስልጣን ያለው ነው እርሱ እግዚአብሔር ስለሆነ። ስለዚህ በምን ስልጣን ነው ይሄንን የምታስተምረው ብለው ሲሉት ጌታ መልሶ ጠየቃቸው። ለምን የተንኮል ጥያቄ እንደጠየቁት አውቆ ጠማማዎች ስለሆኑ እዛ መዝሙረ ዳዊት ላይ ለጠማማ እንደ ጠማማነቱ መልስለት ይላል። ከዛ እኔ ደግሞ አንድ ጥያቄ መልሼ ልጠይቃችሁ አላቸው። የዮሐንስ ጥምቀት መጥምቁ መለኮት ዮሐንስ ያጠመቀው ጥምቀት ከሰማይ ነው ወይስ ከሰው ነው ብሎ ጠየቃቸው። እና ከሰማይ ነው ብለው ቢመልሱ ከዛ ይሄን ጥያቄ ሲሰሙ ከሰማይ ነው ብለን ብንመልስ ለምን አላመናችሁበትም ይላቸዋል። ከሰው ነው ደግሞ ብለው እንዳይሉ ህዝቡ ሁሉ እንደ ነቢይ አይቶታል ዮሐንስን። ለምን ሰዎች ሁሉ የህብረተሰቡ የተለያዩ ክፍሎች ተራው ህዝብ፣ ቀራጮች፣ ጭፍሮች ይላቸዋል መጽሐፍ ቅዱስ ወይም ፖሊሶች፣ ሁሉም መጥተው ወደ ዮሐንስ ጋር የንስሐ ጥምቀትን ተጠምቀዋል። ስለዚህ ሰዎች በነብይነቱ አምነው ስለተጠመቁ ከሰው ነው ብሎ ህዝቡን ፈሩ። ሁልጊዜ ፈሪሳውያን እውነተኛ የሃይማኖት መምህራን ወይም ደግሞ በእውነት ከልባቸው ለእግዚአብሔር አገልግሎት የተሰጡ ስላልሆኑ ሁሌ opportunist ናቸው። ወደ ዘመመው ነው የሚሆኑት እና ጌታን እኛ አናውቅም ብለው መለሱለት። ከሰው ነው ወይስ ከእግዚአብሔር ነው ብሎ ሲጠይቃቸው፣ ከሰማይ ነው ወይስ ከሰው ነው ሲላቸው ጌታ መልሶ ጠማሞች ስለሆኑ እኔም አልነግራችሁም ብሎ መለሰላቸው ይላል። ይሄ እዚህ ላይ የእግዚአብሔር ቃል ለኛ የሚያስተምረን ምንድን ነው? አንዳንድ ጊዜ ሰዎች የያዝነውን እውነት በቅንነት ለሚጠይቁ በቅንነት የምናምነውን ነገር ማካፈል እንዳለብን በጴጥሮስ መልእክት ላይ ለምትጠየቁት ነገር መልስ እንዲኖራችሁ የተዘጋጃችሁ ሁኑ ስለሚል በቅንነት ለሚጠይቁን እንደገናም ደግሞ እምነታችንን መግለጥ ባለብን ቦታ ላይ በቅንነት እንመልሳለን። ነገር ግን ሆን ብለው እንደ ጭንቁር ይለዋል እዛ አንደኛ ጢሞቴዎስ ምዕራፍ 6 ላይ በእግዚአብሔር ቃላት ሰዎችን ሊዋጉ የሚወጡ አሉ። እንዲህ ማመንህ ይሄ ልክ ነው፣ እንደዚህ ማመንህ ይሄ ልክ ነው እያሉ በተለያየ የእግዚአብሔርን ቃል በማጣመም ጥቅስን በማጣመም ለምን እንደዚህ አይነት የተንኮል ስራ ይዘው የሚመጡ ሰዎችን መጽሐፍ ቅዱስ የዲያብሎስ ልጆች ይላቸዋል። ለምን ዲያብሎስ ራሱ ከሶስቱ ጥያቄዎቹ አንዱ ጌታ ጋር የመጣው ጥቅስ ይዞ ነው የመጣው። ስለዚህ ማን የሰጠህ በመቅደስ በዚህ ስልጣን እንድታስተምር ማን የሰጠህ ብለው መንፈሳዊ መስለው ነው የቀረቡት። ለእንደነዚህ ግን ለጠማሞች ወደ ሌላ ነገር ሊከቱ ላሉ ሰዎች ግን መልስ መስጠት እንደማይገባ ነው ከጌታ የምንማረው። ለምን ሐሳባቸው ለማወቅ ለመመለስ እውነቱን ለመረዳት ሳይሆን ለጥመት ለተንኮል ነው። ጌታን በንግግሩ ሊያጠምዱት ይፈልጉ ነበር ይላል። ስለዚህ ሊያጠምዱት ስለፈለጉ እንጂ በስልጣን እንደሚያስተምር ውስጣቸው እኮ ይረዳዋል። ለምን ኒቆዲሞስ በሌሊት መጥቶ ከነሱ ከሸንጎ አባላት አንዱ እኮ ነው ኒቆዲሞስ። ከእግዚአብሔር ካልሆነ በስተቀር ይሄንን ማንም ሊያደርግ አይችልምና ከእግዚአብሔር እንደተላከ አምናለሁ ብሎ ነው እኮ ወደ ጌታ የመጣው። እንደዚህ በቅንነት ሲመጣለት ጌታ ያው ስለ ዳግመኛ መወለድ ነግሮት በመጨረሻም ጌታ በመስቀል ላይ ተሰቅሎ ከሞተ በኋላ ከዮሴፍ ጋር ሆኖ ጌታን ገንዘው ከቀበሩት አንዱ ኒቆዲሞስ ነው። እሱም ሁለቱም የፈሪሳውያን ሸንጎ አባላቶች ናቸው። እንደዚህ አይነት ቅን ሰው ሲመጣ ጌታ ለኒቆዲሞስ መልስ ሲሰጠው እናያለን። እነኚህ ግን በጥመት ስለመጡ ለጠማሞቹ እንደ ጠማማነታቸው ሲመልስላቸው እናያለን። ለኛም የሚሆነን ትምህርት ምንድነው? መንፈሳዊ ነገርን መረዳት ለሚፈልጉ፣ መንፈሳዊ ነገርን ማወቅ ለሚፈልጉ፣ ወደ እግዚአብሔር መመለስ ለሚፈልጉ extra mile ድረስ ሄደን የእግዚአብሔርን ቃል እውነት ማስረዳት ማስተማር ተገቢ ነው። ነገር ግን ሆን ብለው በተንኮል ቃላትን በማጣመም በመምጣት ወደ ክርክር ሊወስዱን ከሚገቡ ሰዎች ግን ምንም መልስ መመለስ እንደማይገባን ከዚህ እንመለከታለን። እስቲ የሚቀጥለውን እንስማ።
ከቁጥር 28 እስከ 32። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይን አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው? ፊተኛው አሉት። ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም።
እግዚአብሔር ይመስገን። ይሄ እንግዲህ ይሄ ከላይ የሰማነው የፈሪሳውያን ሐሳብ የበለጠ clear የሚያደርግልን በተለይ ወደ መጨረሻ ላይ የሰማነው ወደ 31 32 ቁጥር ላይ ያየነው ይሄንን clear የሚያደርግልን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ላይ ማቴዎስ 5 6 7ን ካስተማረ በኋላ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እኔ መንግስት አይገባም፣ ምክንያቱም ሰምቶ የሚያደርግ ነው ያለው ጌታ። አሁን ይሄ የሁለቱ ልጆች ምሳሌ የመጀመሪያው ልጅ ና ሲባል አልመጣም አለ። በኋላ ግን ተጸጸተና መጣ ይላል። ሁለተኛው ና ሲባል እሺ አለ፣ ግን አልመጣም ይላል። ግን አልመጣም ይላል። አሁን እኛ ግል ህይወታችን ላይ በጣም እውነቱ ይሄ ነው። በቃ የጌታን ነገር እንሰማለን፣ መንፈሳዊ ነገርን ስንሰማ እሺ እንላለን፣ ግን ሰምተን ወደ ተግባር ካልለወጥነው እንደ ሁለተኛው ልጅ ነው የምንሆነው። የመጀመሪያው ልጅ ግን ሰማ ጥሪውን፣ አልመጣም አለ፣ ተጸጸተ ይላል። ስለዚህ ሁለተኛው ልጅ በጣም በረጅም ጊዜ በእግዚአብሔር ቤት የሚቆይን ሰው ምሳሌ ነው። ማለትም መንፈሳዊ ነገር በመዘመር ሊሆን ይችላል፣ በመስማት ሊሆን ይችላል፣ በመናገር ሊሆን ይችላል። Activity ያለው ሰው ነው። ነገር ግን ህይወቱ በተግባር የተገለጠ አይደለም፣ ወይም ደግሞ እንዲያደርግ ለማድረግ የወሰነ አይደለም። ጌታ ሆይ ጌታ ሆይ የሚለኝ ነገር ግን እምላችሁን ካላደረጋችሁ የእናንተ ጌታ ሆይ ጌታ ሆይ ማለት እውነት አይደለም ማለት ነው። እውነት አይደለም። ስለዚህ ፈቃዱን የሚያደርግ ጌታ ሆይ ጌታ ሆይ የሚለኝ ሳይሆን ፈቃዴን የሚያደርግ ራሱ ጌታችን ኢየሱስ ክርስቶስ ከሰማይ የመጣሁት የአባቴን ፈቃድ ልፈጽም ነው ያለው ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ። ስለዚህ ሰምቶ የሚያደርግ ነው። የያዕቆብ መልእክትም ላይ ሰሚዎች ብቻ አትሁኑ አድራጊዎች ሁኑ ነው የሚለው። ሰሚዎች ብቻ አትሁኑ አድራጊዎች ሁኑ። ሮሜ ምዕራፍ 2 ላይ እንሰማለን፣ ሰምተን ግን ካላደረግን ዋጋ የለውም። ህግን መስማት አንድ ነገር ነው። ህግን ሰምቶ ግን ማድረግ ነው ትክክለኛው ነገር። ማድረጉ ላይ ነው የክርስቲያኖች ሁሉ የአብዛኛው ክርስቲያን ፈተና። ይሰማል፣ እውነት እንደሆነ ያውቃል፣ ነገር ግን ያንን ወደ ተግባር መኖር ያቅተዋል። ስለዚህ ጌታ ምን አላቸው? ዮሐንስ ንስሐ ሊያጠምቅ መጥቶ እናንተ reject አደረጋችሁት፣ ፈሪሳውያኖቹ reject አደረጋችሁት። ነገር ግን ቀራጮች፣ ኃጢአተኞች የተባሉ ግን ሰምተው ቀደሟችሁ ነው ያላቸው። ስለዚህ ከሰማይ ሰዎችን የሚያድን የእግዚአብሔር ጸጋ ተገልጧል የተባለውን ድምፅ ሰው ሁሉ ይሰማል። ግን ሰምቶ ያንን ድምፅ ሰምቶ ወደ ተግባር የሚሄድን ሰው ምሳሌ ናቸው እነኚህ ሁለት ልጆች። ስለዚህ ሲጠራ ድምፁን ሰማ የምንለው የመጀመሪያው ልጅ ነው። ምክንያቱም ተጠራ፣ ድምፁን ሰምቶ እምቢ አለ። እዛ ትንቢተ ኤርሚያስ መጽሐፍ ላይ ከአታላይቱ ይሁዳ ከዳተኛይቱ እስራኤል ጸደቀች ይላል። እስራኤል ክዳ ሄደች፣ ይሁዳ ግን አለሁ እያለች ታታልላለች ነው ያለው። ስለዚህ ጌታ ተመለሱ ሲል አልመለስም ያለው ሰው ነገር ግን ተጸጽቶ ተመለሰ ይለዋል። ተመለሱ ሲል ተመልሻለሁ ብሎ ግን ያልተመለሰው ሰው ግን አልተመለሰም። ስለዚህ ህይወታችን ይሄ እንዳይሆን በጣም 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 ያስፈልጋል። የእግዚአብሔርን ቃል እንሰማለን እንሰማለን፣ የሰማነውን እውነት ለማድረግ በተግባር ካልተገለጥን ግን እንደ ሁለተኛው ልጅ እሺ ብለናል ግን አላደረግንም። ካላደረግን ደግሞ የእግዚአብሔር መንግስት ከኛ ትርቃለች። ስለዚህ ጌታ እንደተናገረው ቀራጮች፣ ኃጢአተኞች የተባሉ ወይም ኋለኞች የተባሉ ፊተኞች ይሆናሉ። ፊተኞች የነበሩት ደግሞ ወደ ኋላ ይገለበጣሉ ማለት ነው። እስቲ የሚቀጥለውን እንስማ።
ከቁጥር 33 እስከ መጨረሻ ቁጥር 36 ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮችን ወደ ገበሬዎች ላከ። ገበሬዎችም ባሮችን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞ ከፊተኞቹ የሚበዙ ሌሎች ባሮችን ላከ፣ እንዲሁም አደረጉባቸው። በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናገኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። ኢየሱስ እንዲህ አላቸው፣ ግንበኞች የናቁ ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው።
የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። የካህናት አለቆችና ፈሪሳውያንም ምሳሌዎቹን ሰምተው ስለ እነርሱ እንደተናገረ አስተዋሉ። ሊይዙትም ሲፈልጉት ሳሉ ሕዝቡ እንደ ነብይ ስላዩት ፈሯቸው።
እግዚአብሔር ይመስገን። ያው እንግዲህ አሁን የሰማነው ከቁጥር 23 እስከ 27፣ ከ28 እስከ 32፣ አሁን ደግሞ ከ33 እስከ መጨረሻው ቁጥር ድረስ የሰማነው still ፈሪሳውያኑን እየነገራቸው ነው ጌታ። እየነገራቸው ነው ጌታ። ለምን ለሙሴ ሕግ ከተሰጠ በኋላ በዛ አገልግሎት ውስጥ የተቀመጡ አገልጋዮች ከዛን ዘመን ጀምሮ ጌታ በስጋ ወራት እስኪገለጥ ድረስ እየተረከቡ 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 አገልግሎቱን የመጡ ናቸው። እና ጌታ በምሳሌ ነገራቸው። በወይኑ አትክልት ቦታ ምሳሌ ነገራቸው። ይሄ ምሳሌ ከዛን ከሙሴ ሕግ ከተሰጠበት ሰዓት ጀምሮ እስካሁን ድረስ ብዙ ነቢያትን እግዚአብሔር ለሕዝቡ ይልክ ነበረ። ንስሐ እንዲገቡ ወደ መንገዱ እንዲመለሱ ይልካቸዋል። እና እነኛን የሚላኩትን በተለያየ ዘመን ይገሏቸው ነበር። ይገሏቸው ነበር። ከዛ በመጨረሻ የወይኑ አትክልት ባለቤት የገዛ ልጁን ላከ ይላል። የገዛ ልጁ የተላከው በግልጽም ቃል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስን ላከ። እሱንም በመጨረሻ ወንጌል ላይ እንደምንመለከተው በመስቀል ላይ ሰቀሉት። እና ጌታው ሲመጣ ያ ኃላፊነት የተሰጣቸው ሰዎች፣ ቦታ የተሰጣቸው ሰዎች ፍሬ ባለማፍራታቸው ይፈርድባቸዋል ነው የሚለው። ይሄ እንግዲህ አሁን እኛ በአዲስ ኪዳን ዘመን ለእኛ ህይወት በግልጽ ስንመለከተው እግዚአብሔር በተለያየ ጊዜ እንደየአቅማችን መክሊት ይሰጠናል። እንደየአቅማችን በቤተክርስቲያን አካባቢ ላይ ኃላፊነት ይሰጠናል። እንደ እረኝነት፣ እንደ መሪነት፣ even ከቤተሰብ ጀምሮ ልጆችን በእግዚአብሔር ቃል የመመገብ ኃላፊነት ለእናትና ለአባት ነው። በእግዚአብሔር መንገድ የመምራት ጉዳይ ለእናትና ለአባት የተሰጠ ኃላፊነት ነው። ከዛ ያ ቤተሰብ 2 3 4 5 ሲሆን ደግሞ በአካባቢው በጋራ የሚመሯቸው መንፈሳዊ መሪዎች ይኖሯቸዋል። ስለዚህ ሁሉም በየኃላፊነቱ ይሰጣልና የሚመጣውን ነገር በዛ ነገር ላይ ፍሬ ካላፈራን የእርሻው ባለቤት የወይኑ አትክልት ባለቤት ጌታ በመጨረሻ ሰዓት ይገለጣል፣ ይመጣል። ለሁሉም እንደየስራው ዋጋውን ይከፍለዋል ማለት ነው። ዋጋውን ይከፍለዋል። ስለዚህ መጨረሻ ላይ ሲነግራቸው የማዕዘን ራስ ድንጋይ እርሱ ራሱ ክርስቶስ ነው የተባለው እና ይሄ አለት ላይ የሚወድቅ ይቀጠቀጣል፣ ድንጋዩ የሚወድቅበት ደግሞ ይፈጨዋል አላቸው። ለምን? እርሱ ጌታ አለታችን ነው፣ ጽኑ አለታችን ነው፣ መተማመኛ ቦታችን ነው። ነገር ግን ያንን አለት የሆነውን ክርስቶስን ካልተቀበልን ግን፣ በክርስቶስ ቃል እውነት ካልኖርን ግን ያ አለት ይፈጨዋል ተብሎ ነው የተነገረው። ስለዚህ ፈሪሳውያኑ ይሄ ምሳሌ ለእነርሱ እንደተነገረ ገባቸው እና ያው ሊይዙት ፈለጉ፣ ነገር ግን ህዝቡን ስለፈሩ ትተውት ሄዱ ይላል። እንግዲህ ከላይ ጀምሮ የተመለከትነው ነገር በምን ስልጣን ነው የምታስተምር አሉት። ይህንን ጥያቄ የጠየቁት ለተንኮል እንደሆነ አውቆ ጌታ ደግሞ ሌላ ጥያቄ ጠየቃቸው። ስለዚህ ያንን ጥያቄ መመለስ ሲያቅታቸው እኔም አልመልስላችሁም አላቸው። እኔም አልመልስላችሁም አላቸው። ከዛ ደግሞ ስለ ሁለቱ ልጆች ምሳሌ አስቀመጠ። እሺና እምቢ ስላለው ልጅ፣ እምቢ ያለው ልጅ ተጸጽቶ ተመለሰ ነው የሚለው። እሺ ያለው ግን እሺ ብሏል፣ ግን አድርግ ወደ ተባለው ነገር አላደረገም። ስለዚህ ዮሐንስ መጥምቁ መጣ፣ አልተቀበላችሁትም። እናንተ ገፋችሁት፣ ቀራጮች ኃጢአተኞች ግን ተቀበሉት፣ እነሱ ቀድመዋችሁ ገቡ አላቸው። አሁን ይሄ የመጨረሻ የሰማነው ክፍል ላይ ደግሞ በወይን አትክልት ቦታ ኃላፊነት ተሰጥቷችሁ፣ ለምን ህጉ ተሰጥቷችኋል። አሁን በማቴዎስ ወንጌል ምዕራፍ 23 ላይ በሙሴ ወንበር ተቀምጠዋልና እንደ ሕጉ የሚሏችሁን ሁሉ ስሙና አድርጉ ብሎ ጌታ ተናገረ። ነገር ግን ስራቸውን አትከተሏቸው፣ ምክንያቱም እንደሚናገሩት ሕግ እነሱ አይኖሩትም ብሎ ነው የተናገረው። እና ለእናንተ የኃላፊነት ተሰጥቷችሁ የወይኑን አትክልት ቦታ እንድትንከባከቡ እንድታፈሩ ቦታ ተሰጥቷችሁ ነበረ። ከዛ በኋላ ፍሬ አፍርታችሁ እንደሆነ ለማየት የወይኑ አትክልት ባለቤት ራሱ እግዚአብሔር ፍሬ ፍለጋ ሰራተኞችን ላከባችሁ ወደ እናንተ። ፍሬ ስላላፈራችሁ እነኛን የተላኩትን ገደላችኋቸው። ማለትም በብሉይ ኪዳን ጊዜ የተገለጡትን ነቢያት ሁሉ ገላችኋቸዋል። እነሱን ገላችሁ ለእነሱ መቃብር ትሰሩና ታለቅሳላችሁ። እንዴት ያለ እኮ ነብይ ነበረ ትላላችሁ። ነገር ግን የገደላችሁት እናንተና አባቶቻችሁ ናቸው የገደሏቸው። ከዛም ሌሎችም መጡ፣ አሁንም እነሱንም ገደላችሁ። በመጨረሻ እስቲ ልጄን ያፍሩታል ብሎ አንድያ ልጁን ኢየሱስን ላከላችሁ። እኔን ተላኩኝ መጣሁኝ፣ እኔንም ትገሉኛላችሁ ነው የሚላቸው። ለምን? ከማቴዎስ ወንጌል ምዕራፍ 16 ጀምሮ ጌታ ለሐዋርያቱ ይነግራቸዋል። የሰው ልጅ ለፈሪሳውያን ለሽማግሌዎች ተላልፎ እንደሚሰጥ፣ ወደ ፍርድ እንደሚያመጡት፣ እንደሚያሰቃዩት፣ እንደሚያንገላቱት፣ እንደሚገሉት ይነግራቸዋል። ነገር ግን በመጨረሻ ሰዓት አለ፣ እንደው ጊዜ እድል ስጠን የማይባል ሰዓት የወይኑ አትክልት ባለቤት ራሱ ይገለጣል። ምክንያቱም የዛሬ 2000 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ ትሁት መስሎ የዋህ ሆኖ ትሁት ሆኖ ስጋ ለብሶ በበረት ተወልዶ እንደኛ በመካከላችን ከኃጢአት በስተቀር በነገር ሁሉ እኛን መስሎን የዛሬ 2000 ዓመት ተገለጠ። ከዚህ በኋላ ግን ዳግም የሚመጣው ግን በታላቅ ክብር ነው። በታላቅ ክብር ሲመጣ ለፍርድ ነው የሚመጣው። ለፍርድ ነው የሚመጣው። ለፍርድ ሲመጣ ሁሉም ሰው እንደየመክሊቱ ዋጋውን በአምላኩ ፊት ይቀበላል። ዋጋውን በአምላኩ ፊት ይቀበላል። ለእያንዳንዱ አማኝ የተገለጡ ሊያደርጋቸው የሚገባ ነገሮች አሉ። ከዛ ደግሞ ከአማኝነት ከፍ ብሎ ደግሞ ወደ ሹመት ከመጣ ደግሞ እንደ ሹመቱ እንደ እረኝነቱ እግዚአብሔር ይጠይቀዋል። ሲጠይቀው የዛን ጊዜ መልስ መስጠት፣ ጊዜ ስጠኝ እንደገና ልሰራ እችላለሁ ብሎ በጌታ ፊት መናገር አይቻልም። ለዚህ ነው በዕብራውያን 9 ላይ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ይጠብቀዋል ተብሎ ነው የተጻፈው። ስለዚህ አንድ ጊዜ የሚሆንብን ያ የስጋ ሞት ጌታ ከመምጣቱ በፊት በእያንዳንዳችን ላይ ከመድረሱ በፊት የወይኑ አትክልት ቦታ በሰጠን ኃላፊነት በሰጠን መጠን በአግባቡ ፍሬ ለማፍራት ራሳችንን ማዘጋጀት ያስፈልጋል ማለት ነው። በማቴዎስ 7 ላይ ያለው ጌታ ይህንን ቃሌን ሰምቶ የሚያደርግ ሰው ቤቱን በአለቱ ላይ የሰራን ሰው ይመስላል። በአለቱ ላይ ይቆማል ማለት ነው። ነገር ግን ይህንን ቃሉን ሰምቶ የማያደርግ ሰው የማዕዘን ራስ ድንጋይ የተባለው አለት ይፈጨዋል፣ ይቀጠቅጠዋል፣ አይጠቅመውም። ለምን? የተነገረውን ቃል አልኖረውማ። ስለዚህ በተነገረን ቃል ለመኖር እንደተሰጠን መክሊት፣ እንደተሰጠን ጸጋ፣ እንደተሰጠን የሰው አቅም እነኛን ሰዎች በታማኝነት በማገልገል ጌታ ዳግም በክብር ሲገለጥ ሐዋርያው ቅዱስ ጳውሎስ እንዳለው መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ወደፊት የክብር አክሊል ይጠብቀኛል እንዳለ የክብርን አክሊል ለመቀበል እንችላለን ማለት ነው። ለምን? ጌታ በቃሉ ተናግሯል። ስለዚህ ከዚህ የምንረዳው ነገር እንሰማለን የእግዚአብሔርን ቃል ሰምተን ግን ማድረግ እንደዛ እንደመጀመሪያው ልጅ እምቢ ብሎ እንደተጸጸተው ራሳችንን ማዘጋጀት አለብን። አለበለዚያ እሺ ብለን ግን ተግባራዊ ካላደረግን ግን አንድ ቀን ሁሉ ነገር ይጨልምብናል፣ ሁሉ ነገር ፋይል ይዘጋል ማለት ነው። እሺ አደርጋለሁ እሺ አደርጋለሁ ያልን ሳናደርግ የምንቆይ ከሆነ ዛሬ ስትባሉ ልባችሁን እልከኛ አታድርጉት ተብሎ ነው የተባለው። ስለዚህ ፍሬ ለማፍራት በተሰጠን መክሊት ራሳችንን በየዕለቱ እየመረመርን እንደ እግዚአብሔር ቃል ለማፍራት ራሳችንን ማትጋት ይጠበቅብናል። ክብር ለአምላካችን ይሁን።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር።